ለሚገባው ለኢየሱስ። ኢየሱስ ያድናል። ኢየሱስ ያድናል። አንድ ሰው ብቻ አሜን እንላለን። አሜን ነው ወይ? ክብር ለሚገባው ለኢየሱስ ክብር እናምጣለን። አጨብጭቡ ለኢየሱስ ክብር። ነገሮቻቸው እንደዚህ ይቀጥላል። ጠላት ያለ የእናንተ ነገር ይቀጥላል። ሁኔታ ያለ የእናንተ ነገር ይቀጥላል። አራ ይቀጥላችኋል። በአመልከው ልክ ይቀጥልሃል። በዘመርከው ልክ ይቀጥልሃል። ነገሮቻቸው አያዘብህ። አሜን ነው ወይ? አሜን ነው ወይ? በዘመራችሁ ልክ ነገሮቻቸው ይቀጥልሃል። አንድ የሰማ ሰው አሜን አትለዋል። ኢየሱስ ያድናል። አጠገባቸው ያለው ሰው ያዝና ደስተኛ ከሆንክ በለው እሰይ። ለኢየሱስ ክብር ስጥ በለው እሰይ። እልልታ አምጡ ለጌታ፣ አጨብጭቡ። ስሙ የተባረከ ይሁንልህ። ያስመለከ የእግዚአብሔር መንፈስ የተባረከ ይሁንልህ። አሜን ነው ወይ? ያስመለከው የጌታ መንፈስ ይባረክልህ። ኢየሱስ ያድንሃል። አንድ የጀገነ ሰው እስኪ ኢየሱስ ያድናል በለው እሰይ። ድገሙና ያድናል ይታድጋል በለው እሰይ። አሜን ነው ወይ? ይህ ጌታ በዚህ ምሽት ባንተ ላይ ጣልቃ ይገባሃል። በቤት ጉዳይ ጣልቃ ይገባሃል። በሕይወት ላይ ጣልቃ ይገባሃል። በነገር ጣልቃ ይገባሃል። ባጣው ጉዳይ ጣልቃ ይገባሃል። በተቸገርከው ነገር ጣልቃ ይገባሃል። የእግዚአብሔር ኃይል ጣልቃ ይገባሃል። አንድ ያመነ ሰው ብቻ አሜን አትለዋል። አክብሩ የኔ ጌታ። ስሙ የተባረከ ይሁንልህ። የረዳኝ ያገዘኝ ያቆመኝ ጌታ ስሙ ይባረክልህ። የአንድ ሰው ነገር ይቀጥልሃል። የኔ ነገር በለሰ ይቀጥላል በለሰ፣ ሁኔታ በለሰ፣ መያዝ በለሰ፣ አይችልም በለሰ፣ አልፌ በለሰ፣ ይቀጥላል በለሰ። ያመነ ሰው ብቻ አሜን አትለዋል። ድምፅ ካላችሁ ሃሌሉያ እንላለን። እንደገና ሃሌሉያ እንላለን። ኢየሱስ ያድንሃል። ከልካይ ያለ ነገር ይቀጥልሃል። ተዋጊ ያለ ነገር ይቀጥልሃል። ስም አጥፋ ያለ ነገሮች ይቀጥላልሃል። ስብሰባ ያለ ነገሮች ይቀጥላልሃል። የአንድ ሰው ጉዳይ በኃይል ይቀጥልሃል። የአንድ ሰው ኑሮ በኃይል ይቀጥልሃል። ነገር በኃይል ይቀጥልሃል። በአንተ ዙሪያ የተሰበሰበው ስብሰባ ይበተናል። በነገር የታቀደው እቅድ ይፈርሳል። በጤንነት የታሰበ ሀሳብ ይፈርሳል። አንተ በነፃነት ትቀጥላለህ። ቀኞች ከፍ እናደርጋለን ከኔ ጋር በዚህ ምሽት በለሰ፣ በእኔና በለሰ፣ በነገሬ በለሰ፣ የታቀደ በለሰ፣ የጠላት እቅድ በለሰ፣ ፈረሰ በለሰ፣ እኔ በለሰ፣ እንደገና በለሰ፣ በኃይል በለሰ፣ በስልጣን በለሰ፣ ይቀጥላል በለሰ። አንድ ያመነ አማኝ ካለ አሜን ይችላል። ያው አይሳካም የሚል ጠላት ያለ፣ አይቀጥልም የሚል ሟርተኛ ያለ፣ ይኸው ከአንተ ጋር አብሮ ያለ ነገር ቀንቶ የተነሳ ጠላት ያለ፣ የአንተ ጉዳይ በኃይል ይቀጥላል። በታምራት ይቀጥላል። በሞገስ ይቀጥላል። በስልጣን ይሄዳል። አንድ ሰው ነገር ወደ ክብር መንገድ ያልፋል። ኢየሱስ ያድናል። አጨብጭቡ ለኢየሱስ ክብር ስጡ። ሉሶ በእግር እንቆማለን። እግዚአብሔር ቃል ንካኝ ሲያላችሁ ንካኝ በዚህ ማታ ልትረዳኝ ጸሎት አይኖች ጨፍኑ። መንፈስ ቅዱስን ጋብዙ። የአባቴ መንፈስን ጋብዙ። ንካኝ፣ ከለመድኩበት ህይወት ቀይረኝ፣ አውቄ ከምኖረው ኑሮ ቀይረኝ፣ ለውጥን እፈልጋለሁ በዚህ ማታ ያላችሁ ሁሉ ሰው ላዳሰ ተከንዳለቬንያ ሊዳርዳና ዳባሴ ዊካናያ ሎተ ከንዳለቬንያ አጃማንታና ማሞሰ ተከንዳለቬንያ ሊዳርዳና ዳባሴ። መንፈስ ገባብኝ በእግሮች አቆመኝ፣ ያለፈውን ዘመን አስረሳኝ። መንፈስ ገባብኝ በእግሮች አቆመኝ፣ ያለፈውን ዘመን አስረሳኝ።
ክብሩ ነካኝ፣ እንደ ሌላ ሰው አደረገኝ። እጁ ነካኝ፣ ክብሩ ነካኝ፣ እንደ ሌላ ሰው አደረገኝ። ላባስ ተከንዳ ለቬንያ ሊዳርዳና ዳባስ እንደ ሌላ ሰው የሚያደርግ የእግዚአብሔር መንፈስ ላቶሰ ተከንዳ ለቬንያ ብላርዳና ዳባስ ተገናኘ ስሎሶ መንፈስ ገባበት በእግሮች ያቆመኝ፣ ያለፈው ዘመን አስረሳኝ። ኪሊቫና ዊካንዳና ማስ ልትረኒያና ያላዶቦስ ተከንዳ ለቬንያ በዕድሜ ጠዋት ልጅ ሳለ አገኝተኝ ተንከባከብከ ያዝከኝ በሚያስገርም ትዕግስት እንዳገለገለው እድሉን አገኘሁ ስላንተ እንድናገር በሕዝቤ ፊት አቆምከኝ። እኔን ልታከብራይ ክብርህን ትተዋል፣ ክብርህን ትተዋል። ከሰማይ ሰማያት ስለ እኔ ወርደሃል፣ ስለ እኔ ወርደሃል። በእኔ ፈንታ ሞተህ አስገኝተኸኛል፣ አስገኝተኸኛል። የማልጠቅም ስሆን ሰው አድርገኸኛል፣ ልጅ አድርገኸኛል። ውድዬ አንተ ከብረታ በእኔ ላይ አንተ ከብረታ ኢየሱስ አንተ ከብረታይ በእኔ ላይ አንተ ከብረታይ ከመሬት አንስተኝ በከፍታ ስፍራ እግሮቼ ስቆሙ ጌትነት ግን ከፍ ከፍ ያደርጉ በአንተ ደግሞ ዛሬ ቀን ከወጣ በሕዝብ ፊት ብቆም በእኔ ላይ ብሰራ ሰው ሁሉ አንተን በአገር በምድር ስላንተ ይወራ፣ አንተ ተወራ በእኔ ላይ አንተ ተወራ፣ አንተ ተወራ በእኔ ላይ አንተ ተወራ፣ አንተ ተሰበክ በእኛ ላይ አንተ ተሰበክ። አታስ ላቬኒያ ኮሞስ ተከንዳ ለቬኒያ ሊትራኒያና ያላዳቦስ ዊካንዳና ሞሲያ ሊቫና አጃማንታና ማማዲያ ሃሎስ መንፈሱን ሱሉስ አጃስ ነዘሞቶ በዊሳሳ ነሲቆቶ ቆንጅሳሳ ታየሱሳ ታነናዋቶ ታኔወዳና ራበያቶ ዘቦቶ ቦይሳሳ ነሲቆቶ ቆንጅሳሳ ታየሱሳ ታነናዋቶ ታኔወዳና ራበያቶ ታየሱሳ ታነናዋቶ ታኔወዳና ታዮ ነጊዶ ገቶ ሀነነ ታዮ ነጊዶ ገቶ ሀነነ እንኮይ ነገና ገያናተነ ታነጋ ክደሳማይ ጦሶነና ሙተዳና ጋሸና ቶሶ። ዛሬ ለአንድ ሰው መነካትን አውጃለሁ። ለአንድ ሰው መነካትን አውጃለሁ። እንደመጣ እንዲሁ ትመለሰህ። የሆነ እጅ ያገኛችኋል። የሆነ ክብር ያገኛችኋል። የሆነ ኃይል ያገኛችኋል። ይዘህ የመጣው እጁ ታራግፋለህ። ይዘህ የገባው ጥያቄ ትረሳለህ። የከበደ ትረሳለህ። ቻለንጁ ትረሳለህ። ሁኔታው ትረሳለህ። የማይገባው ትረሳለህ። የእግዚአብሔር ክብር ያገኛል። ላቫኒያ ፕሮሰ ተከነለቬኒያ የማይገባ ሁሉ ትረሳለህ። ጥያቄ ሁሉ ትረሳለህ። ሸክም ሁሉ ትረሳለህ። ያሳለፍከው ትረሳለህ። የማይገባው ይረሳል። የእግዚአብሔር መንፈስ ያገኛል። አንተ ሌላ ሰው ትሆናለህ። ሕይወት ሌላ ይሆናል። አምላክ ይታያል። ተገናኙ እሱ ለሱ አስቡ፣ አስቡ። ባዶ መጥቻለሁና ተናገረኝ፣ ንካኝ። ካላንተ ህይወት አያምርብህ ያላችሁ ሰዎች፣ ካላንተ የኔ ኑሮ አያምርብህ ጌታ ሆይ ያላችሁ እየጸለይን ከእግዚአብሔር ቃል አንድ ክፍል አነባለሁ። ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንትን በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱን ሐሳቡን ያመጡላቸው ዘንድ ንጉሡም እንዳይጎዳ ሦስት አለቆቹን በላያቸው አደረገ። ከእነርሱም አንደኛ ዳንኤል ነበረ። ዳንኤልም መልካም መንፈስ ስላለ ከአለቆቹና ከመሳፍንቱ በለጠ። ንጉሡም በመንግስቱ ሁሉ ላይ ይሾም ዘንድ አሰበ። የዚያን ጊዜ አለቆቹና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብን ይፈልጉ ነበር። ነገር ግን የታመነ ነበርና ስህተትና በደል አልተገኘበትምና በእርሱ ላይ ሰበብን በደልም ያገኙበት ዘንድ አልቻሉም። ዛሬ ባንተ ላይ፣ ዛሬ ባንቺ ላይ ሰበብን ፈላጊ፣ ምክንያትን ፈላጊ አንዳች ነገር አያገኘብህ። አንተ አያገኝብህ። ሰበበኛ አያገኘብህ። ተዋጊ አያገኘብህ። ወይኔ አያገኝባቸዋ። አባቴ አንተ ተናግረሃል፣ ለሕዝቡ ተናግረሃል፣ ለእኔ ለባሪያ ተናግረሃል። በዚህ ቦታ እጅን ትገልጣለህ። የማንም ጥያቄ እዚህ ጋር ይራገፋለህ። የከበደ ይራገፋለህ። መልስ ያጣ ነገር መልስ ያገኛለህ። ተስፋ የሌለው ተስፋ ያገኛለህ። ሕይወት የሌለው ሕይወት ያገኛለህ። የአንድ ሰው ምዕራፍ ይቀየራል። የአንድ ሰው ታሪክ ይቀየራል። የአንድ ሰው ቤት ይቀየራል። የአንድ ሰው ኑሮ ይቀየራል። የአንድ ሰው እርምጃ ይቀየራል። የአንድ ሰው ንግግር ይቀየራል። የአንድ ሰው ሀሳብ ይቀየራል። አንድ ሰው በመንፈስ ይሞላል። የአንድ ሰው አደጋ ይቀየራል። አንተ መኖር ይታያል። መገኘት ይርካታ። ሕይወታቸው ላይ ብርሃን ይበራ። የተኛው ጨለማ ይመታ። የጠላት ጉልበት ይመታ። የማይገባው ይመታ። ሕዝብን አሳሪ ይመታ። አስጨናቂ ይመታ። አዋራጅ ይመታ። ተዋጊ ይመታ። የጠላት ስብሰባ በትያለ። ዛሬ በዚህ ምሽት ላይ በአንቺና በነገርሽ ላይ የተሰበሰበ ስብሰባ፣ የታቀደ እቅድ፣ የታለመ ዓላማ፣ የተመሸገ ምሽግ በአምላኬ ቃል ይሰብራል። የእግዚአብሔር ቃል ይወጋል። የእግዚአብሔር ቃል ይቆርጣል። የእግዚአብሔር ቃል ይሰብራል። የእግዚአብሔር ቃል ይቆርጣል። የእግዚአብሔር ቃል ያነጻል። ማልታንያ ኪባሰ ተከንዳ ለቤንያ። ያው አንዱ ያመሪያ ማይክ አለ። ያው በትዳርሽ ላይ፣ በጤና ላይ፣ በልጆች ላይ፣ በትምህርት ላይ፣ በቢዝነስ ላይ ያው አንተ ሳታስብ በስተጀርባ ላይ የተሰራው የጠላት መሳሪያ፣ የታቀደ የጠላት እቅድ ዛሬ እግዚአብሔር ያፈርሳል። አረ ከአንድ ሰው ቤት ያፈርሳል። ከአንድ ሰው ጤና ያፈርሳል። ከአንድ ሰው ኑሮ ያፈርሳል። አረ ከዚህ ከተማ ይፈርሳል። ከዚህ መንደር ይፈርሳል። ከአዲስ አበባ ይፈርሳል። ከኢትዮጵያ ይፈርሳል። የጠላት ምሽግ ይፈርሳል። ወዲያው ይበትናሉ። አቻሴና ላቶሰ ተከና ለቤንያ ብላርዳና ተባሰ የበልጫ መንፈስ አንድ ሰው ሊያገኘ በ10 ቀን ውስጥ ላይ እንዲህ አለ፣ እኛን ፈትናል። ሌሎቹ ጮማ ይበላሉ፣ ሌሎቹ ወይን ጠጅ ይጠጣሉ። እነዚህ ያልበሰለ ቆሎ እየበሉ ውሃ እየጠጡ በ10 ቀን ውስጥ ላይ ፊታቸው አምሮ መልካቸው በጣም በጥበብና በእውቀት ማለት ነው። እግዚአብሔር ባረካቸው። ምዕራፍ 2 ላይ ደግሞ አንድ ነገር ተከሰተ። ንጉሱ ህልምን አለመ፣ የሚተረጎም ሰው አጣ። በሀገሪቱ ላይ በጣም ታዋቂ ሰዎች አሉ፣ ጀግኖች አሉ፣ የህልም ፈቾች አሉ፣ በጣም በጥበባቸው በጣም የላቁት አሉ። ነገር ግን ንጉሱ ያየው ራእይን ህልምን ሊፈታ የቻለ ሰው አንድም ሰው አልነበረም። ንጉሱ አንድ ትእዛዝ አወጣ። እነዚህ በእኔ ግዛት ውስጥ ያሉት ጥበበኞችና ሟርተኞችን መስተኞች አንድም ሳይቀር ግደሉ አላቸው። ዳንኤል በእግዚአብሔር ፊት ላይ ጸለየ። እግዚአብሔር ብልጫ ያለ አምላክ ስለሆነ ከነዚህ ከጠንቋዮቹ ይልቅ ከደጋሚ ይልቅ አንተ በልጠህ ትገኛለህ ይልና የንጉሱን ህልም ፍቹን ለዳንኤል አሳልፎ ሰጥቶሃል። በዛ ቦታ ላይ ዳንኤል መጣ እንዲህ አለ። ጥበበኞቹ ንጉሱ እያስጨረሰ እያስገደለ ሳለ አታስገድለው፣ በቃ ምንድን ነው ሲባል ፍቺው እኔ ለንጉሱ እሰጣለሁ አለ። ዳንኤልን ይዞ ደነ እንዲህ አለ። ከይሁዳ መንደር ለምርኮ የመጣ ባልጣሳር የተባለው አንድ ሰው ተገኝቷል። ንጉሱ ሆይ እኔ የገደልኩ ሳለሁ አትግደለኝ ብሎ ከለከለ። ህልሙን አለ ይፈታለሁ ብሏል ስል ዳንኤልን ይዞ ሲያስገባ ዳንኤል ህልሙን አንዱም ሳይቀር ተነተነ። ንጉሱ ካለበት ዙፋን ወርዶ ለዳንኤል ሰገደለት።
አሜን ነው። ኃያላን የሚያሰግድ መንፈስ አገኘሃል። ጀግኖቹን የሚያወርድ መንፈስ አገኘሃል። አንተ ካመንክ ባንተ ህይወት ይሆናል።
ንጉሱ ህልሙን ልክ ሲፈታ አይቶ ማለት ነው። በእኔ ግዛት ውስጥ ላይ በእኔ ከኔ ጋር አብሮ ያሉት አንድም ሰው አልተቻለም። አንተ ግን ምርኮኛ ነህ፣ ነገር ግን ይችላልና አለና ከዛ በኋላ ለአንገቱ የሚያስፈልገው የወርቅ ጌጦችን ሰጥቶ ደግሞ ምዕራፍ 3 ላይ አንድ ነገር ተፈጠረልን። ምዕራፍ 3 ላይ ንጉሱ አሁን ደግሞ ናቡከደነፆር በዱር ሜዳ ላይ ሰው ሁሉ እንዲያመልክል የወርቅ ምስልን አቆሞ ነበረ። ሲድራቅና ሚሳቅ አብደናጎ የዳንኤል ወንድሞች አብረው ያሉት ንጉሱ አለ እኔ ላቆምከው ለወርቅ ምስል የማይሰገድ ሰው በሚነድደው በእቶነ እሳት ውስጥ ላይ ይጣልሃል። ማንም ሰው እየተንቀጠቀጠ መሰገድና መንበርከክ ያስፈልጋቸዋል የሚል አዋጅ አውጆ ሳለ ሶስቱ ብላቴኖች እንዲህ አሉ፣ ስግደት ለሚገባው አምልኮ ለሚገባው ስናመልክ በመንፈስ የምናመልከው እሱ ደግሞ ለሚቀበለው ለሚሰማው ለእግዚአብሔር ብቻ ነው ይሉና ንጉሱ ያወጅ አዋጅ ውልቅ ያወጡና በጣም ጀግነው ቆመው መልሱ ንጉሱ ልክ ሲያወጁ ሲናገሩ ሲዘፈኑ እምቢ አሉ። ሰዎች ሁሉ በእነሱ ላይ ምክንያት ያነሱ። እነዚህ ከይሁዳ ምድር ተማርከው የመጡ ምርኮኞቹ ሶስቱ ብላቴኖቹ አይሰግዱም፣ ያንተ አዋጅም አልተቀበሉም፣ ምን ይሻላል? እውነት ነው ወይ ጉዳይ ብለህ ሲጠይቀልህ እውነት ነው፣ እኛ አንተ ላቆመው ለወርቅ ምስል አንሰግድም፣ ስግደት ለሚገባው ለአምላክ ለእግዚአብሔር ነው ስሉ እናንተ ካልሰግዳችሁ ከደጅ እናንተን ማንም ሊታደግ አይችላችሁም ስል አለ። እኛ የምናመልከው አምላክ ከአንተ እጅ ሊያድንም ይችላል፣ ባይድን ራሱ
እኛ አንሰግድም አለው። በዛው time ላይ ንጉሱ ተናደደና
የሚነደው የእቶን እሳትን ሰባት እጥፍ ማለት ነው እንዲነደድ በጣም አቀጣጠሉ። ሶስቱ ብላቴኖቹ ከነ ልብሳቸው አስረው እሳቱ ውስጥ ሲጣሉብኝ ከነ መጎናጸፊያ እሳቱ ላይ ወደቁ። ነገር ግን እሳቱ ውስጥ ላይ የአምላኩ የእግዚአብሔር ልጅ
ልዑል እሱ በመካከላቸው ላይ ጣልቃ ገባ። በጣም የተቀጣጠለ የነበረው እሳቱ እንደ ውሃ የአምልኮ ቦታ ሆነለህ፣ የአምልኮ አድራሻ ሆነለህ። ሶስቱ ተጥሎ ነበሩ፣ አራቱ አንድ ላይ ተደምረው ከጌታ ጋር አብሮ ያመልኩ ነበረ። በዛ ቦታ ላይ ንጉሱ የእግዚአብሔር እጅን አይቶ እንዲህ አለ።
አብሮ ያሉ ሰዎቹ ሶስቱ ሰዎቹን አስረን ጥለን ነበረ። አሁን ግን ያሉት አራት ናቸው። ምን አይነት ጉድ ነው አሉ። ከዛ ንጉሱ ካለበት ቤቱ መጣና ያያቸዋል። ሶስቱን አስረን ነበርኩት፣ አራተኛው ማን ነው አሉ። ለሰው ልጅ ሁሉ ጣልቃ የሚገባ የናዝሬቱ ኢየሱስ በብሉይ ኪዳን በእነሱ ላይ ጣልቃ ገባን። አራቱ ሲያመልኩ አየና ይሄማ ጉድ ነው ይልና እናንተ ያለ ሲድራቅ ሚሳቅ አብደናጎ ውጡ ሲባል እነሱ ከእሳት ውስጥ ላይ ውጡ ብሎ ሸኝቶ እሱ ለራሱ ደግሞ ተሰወረብኝ መንፈስ ነው። ከዛ በኋላ እንዲህ አለ፣ በዚህ ምድር አምልኮ የሚገባ የሲድራቅና የሚሳቅ የአብደናጎ አምላክ ብቻ ነው። ከእነሱ አምላክ ውጭ ሌላ አይታይም አላቸው።
በዛው የእግዚአብሔር እየተገለጠ ምዕራፍ 4 ላይ አንድ ጉዳይ ሆነበት።
ምዕራፍ 4 ላይ እንዲሁ ደግሞ ያለው ንጉሱ አንድ ነገር ተደረገ። ንጉሱ እንዲህ ሆነብን። 4 ላይ ናቡከደነጾር ባለበት ቦታ ላይ በጣም አደገኛ ህልም አየለ። አንድ ባህር ዛፍ መሬት ላይ ሆኖ ወደ ላይ ወደ ሰማይ የደረሰው ዛፉን አየለ። የዛፉ ቅጠል ውስጥ ላይ በጣም ከሰው ከእንስሳ አንድም ሳይቀር ማረፊያ ነበረ። ከሰማይ አንድ ቅዱስ ጠባቂ ወረደና ዛፉን ቆርጦ ሲጥልብኝ
ህልሙን አይቶ በጣም ታወከልኝ። ህልም ፈቾች አጠቃላይ ሰበሰበልኝ። አሁንም ፈቺው አልተገኘብኝ። ዳንኤል እንደገና ተጠርቶ አንተ ጋር የእግዚአብሔር መንፈስ አለ፣ የአምላክ መንፈስ ስላለ አንተ ትችላለህ። አንዱም ሳይቀር ለንጉሱ ፍቺውን ሰጠብኝ። መቆረጥ አለብኝ፣ ማውገድ አለብኝ። አንድም ሳይቀር ዳንኤል ገለጸልኝ። በዛው ቦታ ላይ ለዳንኤል ሹመቱ ሰጠና ንጉሱ 7 ዓመት ሙሉ ወደ በረሃ ተሰደው ሄዶ ሳለ ከዚያ ቦታ ላይ እግዚአብሔር እንደገና ንጉሱ እድሉ ሲሰጠብኝ ተመልሶ መጥቶ ነበረ። በዛው ውስጥ ምዕራፍ 4 ላይ ያ ናቡከደነጾር ሲሞት ምዕራፍ 5 ላይ የራሱ ልጅ ደግሞ ባልጣሳር ነግሶ ነበረ። ምዕራፍ 5 ላይ ባልጣሳር ልጁ ማለት ነው ነግሶ አንድ ነገር አደረገልን። አንድ ቀን ግብዣ በቤቱ ላይ አደገኛ ግብዣ አዘጋጀልን። ግብዣ አዘጋጅቶ ካሉት ከገረዶች ጋር ከሚስቶች ጋር ተሰብስበው እየጠጡ እንዲህ አለ። ከይሁዳ ምድር አለ ከእግዚአብሔር ቤት ከአምላኩ ቤት የመጣ የወርቅ ዕቃዎችን አምጡና በእነሱ ላይ እኛ መጠጥን እንጠጣለን አለና እግዚአብሔርን ናቀበት። እግዚአብሔርን ንቀው ከእግዚአብሔር ቤት የወጣ የወርቅ ዕቃ አባቱ ዘመን ላይ አልተደረገም። ልጁ ግን እግዚአብሔርን ደፈረና የእግዚአብሔር ቤት ዕቃ በምርኮ ሄደው ዕቃ አምጡና እዚያ ግብዣ ቦታ ላይ እኛ እንጠጣበታልና በጣም ዘበተበት። በዛው time ላይ ደግሞ የእኛ ጌታ ተሰብስቦ እየጨፈሩ ሳለ ግድግዳው ላይ የሰው እጅ መሳይ መጣና ጽሕፈትን መጻፍ ጀመረ። እጅ ነው፣ ጣት ነው። ሙሉ ሰው አይደለም እኮ፣ ጣቱ ይታያል። ጣቱ ልክ እንደዚህ አይነት ግድግዳው ላይ እየጻፈ ሳለ ንጉሱ አየልን። ማየትን ብቻ ሳይሆን ወገቦቹ አጠቃላይ ተበተነ። በጣም ባለበት ቦታ ላይ ንጉሱ አቅሙን አጣ። ምንድን ነው አሉ። በቃ አይቻለሁ አለ። የሆነ እጅ መቶ ይጽፈኛል፣ እንደዚህ ይታየኛል። ምን ይሻላል? ሰው ሁሉ ግራ ገቡ። ንጉሱ በዛ ቦታ ላይ ሽባ ሆነብህ። Paralyze ሆኖ ቁጭ ብሎ ሳለ ሚስቱ አንድ ነገር አደረገች። ንጉሱ ሆይ አይዞ፣ ልቤ አይሰበርልህ። አባቴ ባለው ጊዜ ላይ ለአባቴ ብዙ ጊዜ ህልም ፈቺ ህልምን እየተረጎመ የነበረው በመንፈስ ብልጫ የሚኖረው አንድ ንጉስ ልጅ አለ። ስሙ ባልጣሳር ነው። ንጉሱ የሰው ልጅ ነው። እሱ ልጅ ከመጣልህ ያንተ ህልምን አንተ ያየው ነገር ይተረጉማል አለ። ከዛ በኋላ ዳንኤል መጣና ተጠርቶ መጣ እንዲህ አለ፣ አንተ የእግዚአብሔር ቤት ዕቃ እንደዚህ አቀላል፣ እግዚአብሔር እንግዲህ እርምጃ በአንተ ለመውሰድ ጀምሯልና አንድም ሳይቀር ይናገርና ያወራ ነበረ። እሱ እንደተናገረ ያ ንጉሱ ሞተ። ከሞተ በኋላ ምዕራፍ 6 ላይ ስንመጣ እንደገና ንጉሱ አንድ የወጣ ዳርዮስ የሚባለው ንጉሱ 120 መሳፍንትን ምዕራፍ 6 ላይ አሁን እንዳየነው 120 መሳፍንትን ሾመ ይላል። እነዚህ 120 መሳፍንት ለንጉሱ ሀሳቡን እንዲያመጡ፣ ንጉሱ እንዳይጎዳ፣ ንጉሱ እንዳያዝንበት፣ አስፈላጊ ነገር ማን ማስራት እንዳለበት ሀሳብ እንዲያመጡ 120 መሳፍንትን ሾሞ ነበር። ከ120 መሳፍንት ውስጥ ላይ ሶስቶች ደግሞ አለቆች አድርጎ ሾመ። ከሶስቱ ውስጥ ላይ ደግሞ መልካም መንፈስ ስላለ ዛሬ መልካም መንፈስ ያገኘሃል። አንተ አሜን አትለዋል። አሜን አትለዋል። ከሶስቱ አለቆች ውስጥ ላይ መልካም መንፈስ ስላለ ዳንኤል አንደኛ ነበር ይላል። እነዚህ ደግሞ አለቆቹ ዳንኤል ላይ ተሰበሰቡ፣ በመንደሩ ተሰበሰቡ፣ በስልጣኑ ተሰበሰቡ፣ በስራው ተሰበሰቡ፣ በኑሮ ተሰበሰቡ። ዛሬ የተሰበሰበ አንድም ሳይቀር ከህይወታቸው ላይ ይገለበጣል። የሰማ ሰው ብቻ አሜን አትለዋል። እናንተ ሳታውቁ ማለት ነው። በነገሮቻቸው ላይ፣ በጤናቸው ላይ፣ በትዳራቸው ላይ፣ በእናንተ አገልግሎት ላይ ስማቸው ያጠፉ፣ ታሪካቸው ያበላሹ፣ የሚገባ የማይገባ እያወሩ ማለት ነው። በስተጀርባ የሆነ ስራ የሚሰሩት ማለት ነው። በዚህ ምሽት ላይ ይበተናል። ወደ ከአንድ ሰው ላይ ይበተናል። አንተ መንገድ ይለቃሉ። እስኪ ነገሬን በሎሰ፣ የከበቡት በሎሰ፣ ወደደ በሎሰ፣ ጠላ በሎሰ፣ ይለቃሉ በሎሰ። አንድ ያመነ ሰው አሜን አትለዋል። በደንብ ስሙ አማኞች ሆይ፣ የሆነ ምስኪን ስለመሰላችሁ፣ እውቀት እንደሌለ፣ ችሎታ እንደሌለ፣ ብቃት እንደሌለ፣ ምንም እንደሌለ መስላችሁ ስለታያችሁ ለጠላት ይመስላል እንጂ፣ ለሟርተኛ ይመስላል፣ ለቀልደኛ ይመስላል እንጂ ሰማይ ምድር ደግፎ ያቆመ እግዚአብሔር ከእናንተ ጋር አለ። አሜን ነው። ሰዎቹ እንዲህ አሉ፣ ዳንኤል ምርኮኛ ነው። ዳንኤል ተማርኮ የሄደ ሰው ነው። አባት የለም፣ እናት የለም፣ ወንድም የለም፣ ዘር የለም፣ በር የለም። ምንም ዳንኤል የሚመካው ትምክህት አንዳች ነገር የለበት። ለምን? የተማረከ ሰው ነው። እንደውም ከነሱ ጋር እካሳለሁ ብል ማለት ነው ለመክሰስ የራሱ መብት የሌለው ልጅ ነበረ።
ዳንኤልን ምን እናደርጋለን? ይህ ምርኮኛ ከሰው ሀገር መጥቶ በእኛ ሀገር ላይ በእኛ ላይ በለጠብን። ስለዚህ እናጥፋ። ምን እናደርጋለን? ዛሬ ምን አድርግሻለሁ፣ ምን አድርጋለሁ የምለው ሁሉ ማለት ነው። ይኸው ጌታ መስክሮ መንገድ ይለቃል።
አንድ ሰው ምን አተለዋል? ያንተ መንገድ ይለቃሃል። ሰላማቸው ይለቃሃል። ልጆቻቸው ይለቃሃል። ትዳራቸው ይለቃሃል። ደስታቸው ይለቃሃል። አረ መንገድ ይለቃል።
ዝም ብሎ ወረኛ ማለት ነው። በየመንደሩ በየመንገዱ ከዓመት ውጪ ከወሬ ውጪ በተለያየ ጊዜ ላይ የሆነ ፍሬ ያለው ማለት ነው። ለወሬ አንደኛ ነው፣ ለዓመት አንደኛ ነው፣ ለረከሰ ነገር አንደኛ ነው፣ ለመልካም ነገር ምንም ነገር ባዶ ማለት ነው። የእግዚአብሔር መንፈስ የሌለ ሰው፣ የእግዚአብሔር ክብር የሌለ ሰው፣ የእግዚአብሔር ኃይል የሌለ ሰው፣ የእግዚአብሔር የካደ ማለት ነው። በእናንተ ጤና በእናንተ ትዳር ላይ ያው በተለያየ ጊዜ ላይ የሚነሱ ካለ ዛሬ እግዚአብሔር ያስጠነቅቃል። የኔ ጌታ ያስጠነቅቃል። እግዚአብሔር ይሰብራችኋል።
አንድ ሰው ብቻዬ አይደለም በለሰ አላላችሁ? ብቻዬ አይደለም በለሰ። እግዚአብሔር በለሰ፣ እንደ ኃያል በለሰ፣ እንደ ጨካኝ በለሰ፣ ከኔ ጋር አለ በለሰ፣ በሕይወቴ በለሰ፣ በቤቴ በለሰ፣ በኑሮዬ በለሰ፣ አያለ በለሰ። አንድ አመን አማኝ ካላመን አተለዋ።
ዳንኤልን ሲያስቡ ብቻ እንዳለ መሰላቸው። መካሪ እንደሌለ 120 ውስጥ ላይ አንዱ እሱ ነው። 119ኙ አንድ ናቸው። ንግግራቸው አንድ ነው። ሀሳባቸው አንድ ነው። አገራቸው አንድ ነው። ቋንቋቸው አንድ ነው። አመጣጣቸው አንድ አገር ልጆች ናቸው። ዳንኤል ብቻ single ነው ብሎ አሰቡ። አንተ እንደዚህ የታሰበ ሰው አለ ወይ? እንደዚህ ተብያለሁ እኮ፣ እንደዚህ በቃ ሆኛለሁ፣ ተጨንቄያለሁ እኮ፣ ተከብቤያለሁ፣ ማውጫ መንገድ የለም እኮ። ማን ይረዳኛል? ማን ያግዘኛል? ማን ያሳየኛል? ማን ይደግፈኛል? ገንዘብ ብትሉ ገንዘብ የለኝም። ሰው ብትሉ ሰው የለኝም። አባት ብትሉ አባት የለኝም። እናት ብትሉ እናት የለችም። የሚረዳ ወንድሜ የለብኝ። በማን ተደግፌ ነው የምቀይረው የምትሉ አላችሁ ወይ?
እግዚአብሔር ጠበቃ ይሆናችኋል። እግዚአብሔር ጠበቃ ይሆናችኋል። እግዚአብሔር ስለ እናንተ ይቆማል። ስለ አንድ ሰው እግዚአብሔር ይነሳል። ስለ አንቺ እግዚአብሔር ይነሳል። የአንተ መንገድ ይከፍታል።
ይሄ ቅናት ማለት ነው። አሁን ለምሳሌ በሀገራችሁ ስታስቡ ሰዎቹ የተለያየ ነገር ያወራሉ። በሙስና በተለያየ ነገር ለምሳሌ የትም ስራ ቦታ ገባለሁ ብትሉ ካልተተዋወቃችሁ ይጠይቃል። ወይ በእግር ወይ በእጅ ይባላል። በእጅ ከሆነ ትገባለህ፣ በእጅ ካልሆነ መንገድ ዝግ ነው። ለምን ይፈልጋሉ? የሆነ በቃ የሆነ ነገር በቃ አሁን የሆነ ነገር ካላደረጋችሁ ምንም ለውጥ የለም። ምንም ነገር ላይ በጣም ከፍተኛ ደረጃ ይዛችሁ ማለት ነው። ነገር ግን የሆነ ነገር ካላደረጋችሁ ማለት ነው፣ ወይ ወንድሜ ከሌለ፣ ወይ አባት ከሌለ፣ ወይ የሆነ ዘመድ ከሌለ፣ በጣም ወይ የቅርብ ሰው ከሌለ፣ ወይ ገንዘብ ከሌለብኝ በምን ብትመጡ አማራጭ አታገኙ ወይ ስፍራ አታገኙ። ለምን? ያኔ የነበረ ጉዳይ ነው። ያኔ በብሉይ ኪዳን ላይ ድሮ በነበሩት ላይ እንደዚህ ሰልፍ አላቸው፣ ውጊያ አላቸው። በጣም ተከበው ይነሳሉ፣ ታጅበው ይነሳሉ፣ ተያይዘው ይነሳሉ። ማን ያለ? ገንዘብ የለም፣ ሰው የለም፣ መካሪ የለም፣ ችሎታ የለም፣ እውቀት የለም፣ አልተማርም። እንደዚህ እኮ ነው ያለው። ተሰብስበው ይነሱ ነበረ። ነገር ግን አንድ ነገር አለ። በአባት ቦታ፣ በእናት ቦታ፣ በገንዘብ ቦታ፣ በዘመድ ቦታ፣ በትምህርት ቦታ
የሚሞላ አንድ አለ። የእግዚአብሔር መንፈስ ይባላል። አረ መንፈስ ይባላል። ዛሬ መልካም መንፈስ ያገኛል። መልካም መንፈስ ያገኛል። ወይኔ መልካም መንፈስ ያገኛል። የተከለከልከው ቦታ ትገባለህ።
ተሰብስበው በጣም ተነጋግረው በጣም ተመካከሩብኝ። ይሄ ሰውየው በለጠ አሉ። በለጠ። ቅዱሳን ሆይ ሞኝ አትሆኑ። አማኞች ሆይ ሞኝ አትሆኑ። መብለጥ ነው የምትፈልገው ወይ? ጥሩ ተናጋሪ ስለሆንክ አትበልጥም። ጥሩ ደረጃ ስላለ ምንም ብልጫ አይመጣም። ለብልጫ ምክንያቱ አንድና አንድ ነው። በቀንም የእግዚአብሔር መንፈስ፣ በሌሊትም የእግዚአብሔር መንፈስ። በየትኛው መንደር ላይ የዋላችሁ፣ በየትኛው ከተማ ላይ የዋላችሁ፣ በየትኛው በማይመጥን ቦታ እየዋላችሁ፣ ነገር ግን አንድ ነገር ያስባችሁ
መገኘቱ ይበቃል ያላችሁ መንፈስ ካለ ይሻግራል። መንፈስ ካለ ይቀጥላል። መንፈስ ካለ ይኖራል። መንፈስ ካለ ምርኮ አለ። መንፈስ ካለ አሸንፋለህ።
መንፈስ ካለ አስጥላለህ። መንፈስ ካለ በሞገስ ይወጣለህ ማለቱን ትጀምራለህ።
መልካም መንፈስ 120 ውስጥ ላይ መልካም መንፈስ በደንብ ስሙ። ውድ ሰው ለመሆን ስትፈልጉ ጥሩ ልብስ ለብሳችሁ፣ ጥሩ ንግግር ይዛችሁ ምንም ብታመጡ ምንም አይደለም፣ ያው ነው። ነገር ግን የእግዚአብሔር መንፈስ ካለ በነገስታት ዘንድ፣ በሰዎቹ ዘንድ፣
በኃያላን ዘንድ፣ በከተማይቱ ላይ፣ በሀገር ደረጃ አንተ ተፈላጊ ትሆናለህ። አንቺ ተፈላጊ ትሆኛለህ። አንድ ሰው ውድ ትሆናለህ። አንተ አስፈላጊ ትሆናለህ። ተፈልገህ ትገባለህ። አንድ ሰው የእግዚአብሔር መንፈስ ያከብርሃል።
መንፈስ ብዙ አማኝ ስለ እግዚአብሔር መንፈስ ምንም አያውቅም። እኛ ያመንነው ነገር ክርስትና አይደለም፣ የሆነ ተራ ነገር አይደለም። ይሄ የተከተልነው ጌታ ለሆድ አይደለም፣ ለህይወት ነው። ህይወት ለውጥ ደግሞ የሚያገኘው መንፈስ ሲኖር ብቻ።
እስኪ መንፈስ ብቻ በለው እስኪ፣ በእኔ ላይ በለው እስኪ፣ ካለ በለው እስኪ፣ በልጬ በለው እስኪ፣ እገኛለሁ በለው እስኪ። አንድ አማኝ ካለ አሜን አትለዋል።
በብሉይ ኪዳን ዳንኤል በለጠብኝ። የብልጫው ምክንያቱ የእግዚአብሔር መንፈስ ብቻ ነው። ዳንኤል ህይወት ያለው የእግዚአብሔር መንፈስ መልካም መንፈስ ነው። ያልተነካካ፣ ያልተበረዘ፣ ያልተቆሸሸ፣ ምንም ንክኪ የሌለው ንጹህ የእግዚአብሔር መንፈስ ነበር። ዛሬ ውስጣቸው አለ ወይ? ጸልይ የሚል መንፈስ አለ ወይ? ዘምር የሚል መንፈስ አለ ወይ? አገልግል የሚል መንፈስ አለ ወይ? ወደ church ሂድ የሚል መንፈስ አለ ወይ? አንዳንድ ጊዜ church ሲመጣ ማለት ነው መያትን የሚመጡ ሰዎች አሉ። የሆነ ስፍራ ስለሌለ የሆነ ነገር አለ ተብለን ዝም ብለን ማለት ነው ተመልክተን ለማውጣት፣ አይተን ለመመለስ፣ ይሄ ካለብኝ ምን ማድረግብኝ ባንመጣ ይሻላል። ነገር ግን የእግዚአብሔር መንፈስ ካለ ቤቱ ስትሆኑ የእግዚአብሔር መንፈስ ላይ፣
ስራ ቦታ የእግዚአብሔር መንፈስ፣ በእናንተ ሁሉ የእግዚአብሔር መንፈስ ከእናንተ ጋር ካለ ነገሮቹ ህይወት ያገኛል። ነገሮቹ ከፍ ይላል። ህይወት ለደስታ ይበዛል። ኑሮ ለደስታ ይበዛል። ያንተ ደስታ ሙሉ ይሆናል።
ዳንኤል ሁልጊዜ ከእግዚአብሔር መንፈስ ከምዕራፍ 1 ጀምሮ ተለይቶ አያውቅም። የጥበብ መንፈስ፣ የሞገስ መንፈስ፣ መልካም መንፈስ በሰው ዘንድ ተወዳጅ እንዲሆን፣ ተፈላጊ እንዲሆንበት በሚያልፈው መንገድ ሁሉ የእግዚአብሔር አብሮነቱን የሚያሳየን የእግዚአብሔር መንፈስ አለ። እኛ ዛሬ በአዲስ ኪዳን ውስጥ ሆነን የእግዚአብሔር መንፈስ ረስተናል እኮ። መንፈስ ቅዱስ ምን እንደሆነ ለብዙዎች አይገባንም እኮ። ስለ መንፈስ ቅዱስ ብንጠይቅ ብዙ ሰው አያውቅም እኮ። መንፈስ ቅዱስ ማን ነው ብንል ማለት ነው አናውቅም እኮ። Church መጥተን ተካፍለን ወደ ቤት ከሄድን ምንም ዋጋ የለብን። እግዚአብሔር አምላክ ትልቅ ሰው አደርግሻለሁ፣ ትልቅ ሰው አደርጋለሁ ብል ማለት ነው። የእግዚአብሔር መንፈስ በእናንተ ከሌለብኝ እግዚአብሔር በየት ይመጣል? የእግዚአብሔር መምጫው መንገድ የእግዚአብሔር መንፈሱ ነው። መንፈስ ቅዱስ ካለ በቀን በሌሊትም እግዚአብሔር አምላክ ያንከባከባችኋል። መንፈስ ያለበት ቦታ ላይ እግዚአብሔር ይመጣል።
መንፈስ ያለበት ቦታ ላይ ሰላም አለ። መንፈስ ያለበት ቦታ ላይ ደስታ አለ። መንፈስ ያለበት ቦታ ላይ ሳቅ አለ። መንፈስ ያለበት ቦታ ላይ ብልጫ አለ። መንፈስ ያለበት ቦታ ጠላቶቹ ይበተናል። የተሰለፈ ሁሉ ይበተናል።
እስቲ በዚህ ዘመን በሎ እስቲ፣ የጌታ መንፈስ በሎ እስቲ
ያስፈልጋል በሎ እስቲ። አንድ ሰው አሜን አትለዋል። ድገሙና አሜን አትለዋል። ዛሬ አሜን ያልክ ትገናኛለህ። አረ ትገናኛለህ፣ ትገናኛለህ። አንድ ሰው የእግዚአብሔር መንፈስ ይነካሃል። የጌታ መንፈስ ይነካሃል። የኢየሱስ መንፈስ ይነካሃል። የትንሣኤው መንፈስ ይነካሃል።
መንፈስ ቅዱስ ታስታውሳላችሁ? ሐዋርያ ሥራ ላይ ብዙ ጊዜ ለእኛ ትምህርታችን ነው። እነ ጴጥሮስ መንፈሱ እስከሚመጣ እንዲህ አለ። ኢየሱስ ሲያዝ ማለት ነው፣ ሲይዙ ማለት ነው። ኢየሱስ ማን እንደሆነ አናውቅም አሉ። ምዕራፍ 2 ላይ ዮሐንስ ወንጌል እንደዚህ የካዱት ምዕራፍ 2 ላይ ሐዋርያ ሥራ ላይ መንፈስ ከመጣ በኋላ እናንተ የሰቀላችሁት አለ። በየአደባባዩ በየከተማው ከመንፈሱ የተነሳ፣ ከመገኘቱ የተነሳ፣ ከክብሩ የተነሳ
መነጋገሪያ ርዕስ ሆነብህ። አሜን ነው ወይ? አንተ መነጋገሪያ ርዕስ ትሆናለህ። በከተማይቱ ላይ፣ በየአደባባይ ላይ ስላንተ ሰው ሁሉ ይወራል። ትንሹም ይናገርሃል፣ ትልቁም ያወራሃል። መንፈስ ካለ ከፍታ ትወጣለህ፣ በከፍታ ትኖራለህ። መንፈስ ካለ በብልጫ ትኖራለህ።
የእግዚአብሔር መንፈስ ይዞ ይወጣል።
መንፈስ ቅዱስ ከመጣ በኋላ እንደ ጴጥሮስ ትናንትና ኢየሱስ ሶስት ካደው፣ ትናንትና ኢየሱስ እንዲህ ሲያዝ ማለት ነው። እያንዳንዱ በየቀዳዳው ሾልኮ የጠፉ አንድም ሳይቀር ከተነኩ በኋላ፣ ከመንፈስ ቅዱስ ሙላት ጋር ከተገናኙ በኋላ፣ መንፈስ ቅዱስ በእነሱ ላይ ከመጣ በኋላ፣ የእግዚአብሔር መንፈስ፣ የጌታ መንፈስ፣ የትንሣኤው መንፈስ ካረፈ በኋላ፣ በመንፈስ ቅዱስ ከታተሙ በኋላ፣ የመንፈስ ቅዱስ ማኅተም ካረፈ በኋላ
ለሰው ሁሉ ማለት ነው። በር ከፋች ትሆናለህ። አንተ በር ከፋች ትሆናለህ። በር ከፋች ትሆናለህ። በመንፈስ ትወጣለህ። በመንፈስ ትገባለህ። በመንፈስ ትኖራለህ። በመንፈስ ትሄዳለህ። በመንፈስ ትሰራለህ። በመንፈስ ትወጣለህ። የእግዚአብሔር መንፈስ ከፍታ ይሰጣል።
እኛ normal ሰዎች አይደለንም። አሜን ነው ወይ? የእግዚአብሔር መንፈስ በሎሰ፣ በእኔ ላይ በሎሰ
አለ በሎሰ። አሜን ነው ወይ?
ዳንኤል በብሉይ ኪዳን ላይ መንፈሳዊ ሰው ነው። በአዲስ ኪዳን ህይወት ነው የሚኖረው። አንዱ የእግዚአብሔር ሰዎች ካለበት እስከ ቁጥር 6።
የዚያን ጊዜም አለቆቹና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን የታመነ ነበርና ስህተትና በደል አልተገኘበትምና በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። እነዚያ ሰዎች አምላክ ሕግ በቀር በዚህ በዳንኤል ላይ ሌላ ምንም ሌላ ሰበብ አናገኝበትም አሉ።
ኢየሱስ ያድናል። አንድ ሰው ብቻ አሜን በሎሰ። አሜን። ለቀቅ አድርግና አሜን በሎሰ። አሜን። በደንብ ስሙ። ዳንኤል ላይ አሉ እነዚህ 119 መሳፍንቶች ማለት ነው፣ ባለስልጣኖች ማለት ነው። 119ኙ ዳንኤል ላይ ስለ ሹመቱ ብቻ ዳንኤል እነሱን አይነካም፣ ድንበራቸው አያልፍም፣ አይሰድብም፣ አይጋጫም፣ አይጣልም። ነገር ግን ሰበብን ፈልጉ ይላል። ምን እናደርጋለን? ዛሬ አንተ በሰላም ወጥተሽ ትገባለህ፣ ስትመለስ ከቤት በማለዳ ወጥተሽ በሰላም ሰርተሽ ውለሽ ስትመለሺ በአንቺ ዙሪያ ላይ፣ በአንተ ዙሪያ ላይ ስንቶች አሉ የሚቆጡ፣ ስንቶች አሉ በጣም ከመሬት ተነስቶ በጣም ፊታቸው የሚያጠቁሩት ማለት ነው። ምንም ቤታቸው ገብታችሁ በልታችሁ አይደለም እኮ፣ ወይ የተወሰነ ሳንቲም ብድር ስጡ አላላቸው፣ አግዙ አላላቸው፣ ጎደለ እኮ እባካችሁ ጉድለቴን ሙሉ አላላቸው። ከመሬት ተነስቶ በእናንተ በስተጀርባ ሆኖ አንዳንዱ መተት ይሰራሉ፣ አንዳንዱ ድግምት ይሰራሉ፣ አንዳንዱ ዝም ብሎ በቃ እሷ እንዲህ እኮ ናት እኮ፣ እሱ እንዲህ እኮ ነው ይልና ስማቸውን ያጠፋሉ።
እግዚአብሔር ግን የእናንተ ክብር ያሳያል።
በምን እናዋርዳለን? በጠንቋይ ቤት ሲሄዱ ስሙን ሲያጠፉ እንዲህ ይሆናሉ፣ እንዲህ ይሆናል ተብለን ምንም ሳንሆን ሲቀርብን፣